ምልክት ስለጠየቁ ሰዎች። ያን ጊዜም ከጻፎችና ከፈሪሳውያን ወገን ሰዎች መጥተው መምህር ሆይ ከአንተ ምልክት ልናይ እንወዳለን አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ዓመፀኛይቱና አመንዝራይቱ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ዮናስ 3 መዓልትና 3 ሌሊት በዓሣ አንበሪ ሆድ እንደነበረ እንዲሁ የሰው ልጅ 3 መዓልትና 3 ሌሊት በምድር ልብ ውስጥ ይኖራልና። የነነዌ ሰዎች በፍርድ ቀን ተነስተው ይህችን ትውልድ ይፋረዷታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ በዚህ አለ። ንግሥት አዜብ በፍርድ ቀን ተነስታ ከዚህች ትውልድ ጋር ትፋረዳለች፣ የሰለሞንን ጥበብ ትሰማ ዘንድ ከምድር ዳርቻ መጥታለችና። እነሆ ከሰለሞን የሚበልጥ በዚህ አለ። እርኩስ መንፈስም ከሰው ከወጣ በኋላ ዕረፍት ሲሻ ውሃ ወደ ሌለበት ምድረ በዳ ይዞራል፣ አያገኝም። ከዚህም በኋላ እንግዲህስ ወደ ወጣሁበት ቤት እመለሳለሁ ይላል። በመጣም ጊዜ ባዶ ሆኖ ተጠርጎና ተለስኖ ያገኘዋል። ከዚህም በኋላ ይሄዳል። ከእርሱም የሚከፉ ሌሎች 7 አጋንንትን ያመጣል፣ ገብተውም በዚያ ይኖራሉ። ለዚያም ሰው የኋላ ኑሮ ከፊተኛው የከፋ ይሆናል። ለዚህችም ክፉ ትውልድ እንዲሁ ይሆንባታል። ለሕዝቡም ይህንን ሲነግራቸው እነሆ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጪ ቆመው ነበር። ከደቀ መዛሙርቱም አንዱ መጥቶ እነሆ እናትህና ወንድሞችህ ከውጭ ቆመዋል፣ ሊያነጋግሩህም ይሻሉ አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ እነዚህ ናቸው። በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ፣ እህቴ፣ እናቴም ነውና አለ። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።